አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች ሕዝበ ክርስቲያን እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ እንዳላችሁበት የሀገር ሰዓት አቆጣጠር እንዲሁም ሙስሊም ወገኖቻችን እንደምን ቆያችሁ። አምላካችን ፈጣሪያችን ቅዱስ እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ያው ከባለፈው የጀመርነውን እንቀጥላለን። ዛሬ የመሐመድን ነቢይነት የማልቀበልባቸው 12 ምክንያቶች በሚል ነው እንግዲህ የምናነበው። አምላካችን እግዚአብሔር አስጀምሮ በሰላም ያስፈጽመን። እንቀጥላለን። የመሐመድን ነቢይነት የማልቀበልባቸው 12 ምክንያቶች። ሙስሊም ወገኖች ክርስቲያኖች መሐመድን እንደ እውነተኛ ነቢይ ለምን እንደማይቀበሉ በመገረም ይጠይቃሉ። ሙስሊም ወገኖች ክርስቲያኖችን መሐመድን እንደ እውነተኛ ነቢይ ለምን እንደማይቀበሉ በመገረም ይጠይቃሉ። ምናልባትም ክርስቲያኖች የተሳሳቱ ሕዝቦች በመሆናቸው እውነትን ለመቀበል ዝግጁዎች አይደሉም ብለው ያስቡ ይሆናል። ነገር ግን እኔ በግሌ እንደ አንድ ክርስቲያን መሐመድ በሙሴና በሌሎች ነቢያት አምላክ እንደተላከ የሚያረጋግጥልኝን ማስረጃ ባገኝ ኖሮ ነቢይነቱን የማልቀበልበት ምክንያት አልነበረም። እውነቱን ለመናገር ግን በእስልምና የመጨረሻው ነቢይ እንደሆነ የሚታመንበት መሐመድ እንኳንስ በመጽሐፍ ቅዱስ የነቢይነት መስፈርት ተመዝኖ ይቅርና በእስልምና መጽሐፍት ውስጥ በሰፈረው የግል ታሪኩ እንኳ ነቢይነቱን አምኜ እንዳልቀበል የሚያስገድዱኝ ብዙ ዘገባዎች አሉ። በዚህ ጽሑፍ መሐመድን እንደ እውነተኛ ነቢይ የማልቀበልባቸውን ምክንያቶች በዝርዝር አቀርባለሁ። አንደኛ፣ ለነቢይነቱ ተጨባጭ ማስረጃ አለመስጠቱ። ሁለተኛ፣ ከቀደሙት ነቢያት ጋር የሚጋጭ ትምህርት ማስተማሩ። ሶስተኛ፣ የብሉይ ኪዳንን ሕግጋት መተላለፉ። አራተኛ፣ የክርስቶስን ስቅለት መካዱ። አምስተኛ፣ የአምላኩን ስም የግል ጥቅሞቹን ለማስከበር መጠቀሙ። ስድስተኛ፣ ባስተማረው ትምህርት አለመኖሩ። ሰባተኛ፣ ውሸትን መፍቀዱ። ስምንተኛ፣ ከ9 ዓመት ሕፃን ጋር መተኛቱ። ዘጠነኛ፣ የማደጎ ልጁን ሚስት መንጠቁ። አስረኛ፣ ለጥቁሮች የነበረው ዝቅተኛ አመለካከት። 12ኛ፣ ፍቺን መፍቀዱ። 13ኛ፣ በድግምት ቁጥጥር ስር መውደቁ። አንደኛ፣ ለነቢይነቱ ተጨባጭ ማስረጃ አለመስጠቱ። የመሐመድን ነቢይነት የማልቀበልበት መሰረታዊ ምክንያት ለነቢይነቱ የሚረባ ማስረጃ አለማቅረቡ ነው። መሐመድ በመካ ከተማ ስብከቱን ሲጀምር ለነቢይነቱ ማረጋገጫ የሚሆን ምልክት እንዲያሳይ በተደጋጋሚ ቢጠየቅም ጠያቂዎቹን በገሃነም ከማስፈራራትና ጥያቄዎቻቸውን በዘዴ ከማለፍ በዘለለ ምንም አይነት ምልክት ማሳየት አልቻለም ነበር። በሐዲስ መጽሐፍት የተመዘገቡ ብዙ የተአምራት ታሪኮች ቢኖሩም በቁርአን ውስጥ መሐመድ እንዳደረገው የተመዘገበ ምንም አይነት ማስረጃ አለመኖሩ በሐዲሳት የተመዘገቡ ታሪኮች ከክፍለ ዘመናት በኋላ የተጻፉ ተረታ ተረቶች መሆናቸውን ያስገነዝበናል። በቁርአን ውስጥ መሐመድ ተአምር ማድረጉን የሚገልጽ ምንም አይነት ማስረጃ ካለመኖሩም በላይ ተአምራትን ማድረግ መቻሉ በገሃድ ተስተባብሏል። ለአብነት ያህል ሱራ 2:118 እነዚያም የማያውቁት አንተ መልእክተኛ ስለመሆንህ አላህ አያናግረንም ኖሯልን? ወይም ለእውነተኛነትህ ተአምር አትመጣልንም ኖሯልን? አሉ። እንደዚሁ እነዚያ ከነሱ በፊት የነበሩት እንደ ንግግራቸው ብጤ ብለዋል፣ ልቦቻቸው በክህደት ተመሳሰሉ። ለሚያረጋግጡ ህዝቦች አንቀጾችን በእርግጥ አብራርተናል። መሐመድ የመጨረሻውና ታላቁ የፈጣሪ ነቢይ አድርጎ ራሱን ከማቅረቡ አንጻር የአድማጮቹ ጥያቄ ተገቢና ትክክል ነበር። ከፈጣሪ ነቢያት ሁሉ የላቀ ደረጃና አስፈላጊነት እንዳለው የተናገረ ሰው ቢያንስ ከእነርሱ ጋር የሚስተካከል ተአምራትን እንዲያደርግ መጠበቅ በከሃዲነት አያስፈርጅም። ከነቢያት ሁሉ የላቀ ደረጃ አለኝ፣ የመጨረሻው ነቢይ ነኝ፣ ገነት እንድትገቡ ተከተሉኝ፣ ከገዛ ነፍሳችሁ ይልቅ ውደዱኝ፣ ለእኔ ተጋደሉ፣ ለእኔ ሙቱ፣ እኔን መታዘዝ ማለት ፈጣሪን መታዘዝ ማለት ነው፣ ወዘተ እያለ ራሱን ከፍጥረት በላይ ከፈጣሪ ጥግ አድርሶ የሚጓደድ ጀብራሬ እንደ ቀደሙት ነቢያት ተአምር ባለማድረጌ ካላመናችሁብኝ ከሃዲያን ናችሁ ብሎ ማለቱ ትዝብት ላይ ይጥለዋል። ሱራ 6:37 ከጌታውም በእርሱ ላይ ለምን ተአምር አልተወረደም አሉ። አላህ ተአምርን በማውረድ ላይ ቻይ ነው በላቸው፣ ግን አብዛኞቻቸው አያውቁም። ጠያቂዎቹ እውነተኛው አምላክ ለነቢያቱ ተአምራትን የማድረግ ኃይል ሊሰጣቸው እንደሚችል ባያምኑ ኖሮ መሐመድ ተአምራትን እንዲያደርግ ባልጠየቁት ነበር። ስለዚህ አብዛኞቻቸው አያውቁም የሚለው የመሐመድ ወቀሳ ተራ ውንጀላ ነው። ሱራ 6:109 ተአምርም ብትመጣላቸው በእርሷ በቁርጥ ሊያምኑ ጥብቅ መሐሎቻቸውን በአላህ ማሉ። ተአምራት ሁሉ አላህ ዘንድ ናት በላቸው። እርሷ በመጣች ጊዜም አለማመናቸውን ወይም ማመናቸውን ምን አሳወቃችሁ? ሱራ 13:27 እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደም ይላሉ። አላህ የሚሻውን ያጠማል፣ የተመለሰውንም ሰው ወደ እርሱ ይመራል በላቸው። ሱራ 17:59። ታምራቶችንም ከመላክ የቀድሞዎቹ ሰዎች በእርሷ ማስተባበልና ወይም መጥፋት እንጂ ሌላ አልከለከልንም። የሰሙድም ግመልን ግልጽ ተአምር ሆና ሰጠናቸው፣ በእርሷም በደሉ። ታምራቶችንም ለማስፈራራት እንጂ አንልክም። በዚህ ጥቅስ ደግሞ አላህ በመሐመድ በኩል ተአምር ከማድረግ የታቀበበትን ምክንያት ሲገልጽ የቀድሞ ሰዎች ክደው ስለጠፉ ነው የሚል ሰበብ ይሰጣል። ፈጣሪ በነቢያቱ በኩል ተአምራትን እየሰራ ብዙ ክፍለ ዘመናትን ካሳለፈ በኋላ የመጨረሻው ታላቁና የነቢያት አለቃ ጋር ሲደርስ ማቆሙ አስገራሚ ነው። ለእነዚያ ሁሉ ክፍለ ዘመናት ተአምራትን እየላከ ሰዎችን እያጠፋ መኖሩን ልክ የመሐመድ ዘመን ላይ ሲደርስ ተገንዝቦት ይሆን? ምን የሚሉት ስላቅ ነው? ሱራ 28:48። እውነቱም ከኛ ዘንድ በመጣላቸው ጊዜ ለሙሳ የተሰጠው ብጤ አይሰጠውም ኑሯልን አሉ። ከዚህ በፊት ሙሳ በተሰጠው አልካዱምን? የተረዳዱ ሁለት ድግምቶች ናቸው አሉ። እኛ በሁሉም ከሃዲዎች ነንም አሉ። መሐመድ ተአምራትን ማሳየት ባለመቻሉ ምክንያት የሙሴን ተአምራት አስፈላጊነት አሳንሶ ለማሳየት ሲጣጣር ይታያል። ሙሴ ያንን ሁሉ ተአምር ባያሳይ ኖሮ እስራኤላውያንን ከባርነት ነፃ ማውጣት ባልቻለ ነበር። መሐመድም የእውነተኛ ነቢያት ምልክቶችን ማሳየት ቢችል ኖሮ አረቦችን ለማስለም ሰይፍ መምዘዝ ባላስፈለገው ነበር። ከላይ የተጠቀሱት ጥቅሶች ሁሉ እንደሚያሳዩት መሐመድ ተአምራትን እንዲያደርግ በተጠየቀ ጊዜ ሁሉ ጠያቂዎቹን ከመውቀስ በዘለለ ለጥያቄዎቻቸው ተገቢውን ምላሽ መስጠት አልቻለም። ከዚህም አልፎ መሐመድ ተአምር ማድረግ እንደማይችልና አስፈራሪ፣ በቃላት የሚያስፈራራና የሚያስጠነቅቅ ሰው ብቻ መሆኑን ቁርአን እንዲህ ሲል የማያወላዳ ማረጋገጫ ይሰጣል። ሱራ 13 ቁጥር 7። እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ። አንተ አስፈራሪ ብቻ ነህ፣ ለሕዝቡም ሁሉ መሪ አላቸው። ለሕዝቡም ሁሉ መሪ አላቸው። መሐመድ ተአምራትን ማድረግ የማይችልበት ምክንያት አስፈራሪ ብቻ ስለሆነ መሆኑን ይህ ጥቅስ በግልጽ ይናገራል። እንግዲህ እንዲህ በግልጽ መሐመድ ተአምር የመስራት ምንም አይነት መንፈሳዊ ችሎታ እንደሌለው በተናገረበት ሁኔታ ሐዲሳትና ሌሎች እስላማዊ መጽሐፍት መሐመድ ብዙ ተአምራትን ማድረጉን መናገራቸው ትክክል አይደለም። ሌላው የእውነተኛ ነቢያት መታወቂያ ትክክለኛና ጊዜያቸውን ጠብቀው የሚፈጸሙ ትንቢቶችን መናገር ነው። በመጽሐፍ ቅዱስ ውስጥ በትክክል የተፈጸሙ እጅግ በርካታ ትንቢቶች ተመዝግበዋል። ነገር ግን በቁርአንም ሆነ በእስላማዊ ትውፊቶች ውስጥ የረባ ትንቢታዊ መልእክት አይገኝም። አንዳንድ ሙስሊሞች እንደ ትንቢት የሚጠቅሷቸው ይዘቶች እጅግ አሻሚና አንዳንዶቹ እንዲያውም የሐሰት ትንቢቶች መሆናቸው የተረጋገጡ ናቸው። ሙስሊም ወገኖች ለመሐመድ ነቢይነት ማረጋገጫ አድርገው በዋናነት የሚያቀርቡት ቁርአንን ነው። ስነ ጽሑፋዊ ውበቱ እጅግ የላቀ መሆኑ የፈጣሪ መጽሐፍ መሆኑን ያረጋግጣል ይላሉ። ዳሩ ግን ውበት እንደ ተመልካቹ በመሆኑ እንዲህ ካለው ግላዊ መመዘኛ በመነሳት የዘላለም መኖሪያዬን የሚወስነውን እርምጃ መውሰድን ከሞኝነት እቆጥረዋለሁ። የመሐመድን ነቢይነት ለመቀበል ሰበብ የሚሆን አዎንታዊ ነገር አለመኖሩ እውነተኛ ነቢይ አለመሆኑን ለማረጋገጥ በራሱ ብቻውን በቂ ቢሆንም፣ በማስከተል ደግሞ ነቢይነቱን እንዳልቀበል ምክንያት የሆኑኝን አሉታዊ ምክንያቶች አቀርባለሁ። ሁለተኛው ከቀደሙት ነቢያት ጋር የሚጋጭ ትምህርት ማስተማሩ። ከብሉይ ኪዳን ነቢያት ጀምሮ እስከ ጌታ ሐዋርያት ድረስ የሚገኙትን ቅዱሳን ሰዎች ስንመለከት መልእክታቸው ተያያዥና ተደጋጋፊ መሆኑን እናስተውላለን። አንዱ በሌላው ላይ የተገነባ ከመሆኑ ባለፈ አንዱ የሌላውን መልእክት ሲጣረስና ሲያፈርስ አይታይም። በመጽሐፍ ቅዱስ ውስጥ ገዢ የሆነው ትራኬ የእግዚአብሔር ፍጥረቱን የመዋጀት ሂደት ሲሆን ከፍጥረት መጽሐፍ ጀምሮ የዓለም ፍጻሜን እስከሚያሳየው እስከ ራእይ መጽሐፍ ድረስ ቅዱሳት መጽሐፍት ሁሉ በዚህ ሰንሰለት እርስ በርሳቸው ተሳስረውና ተጋምደው እንመለከታለን። ይህንን ገዢ ትራኬ የነገረ መለኮት ሊቃውንት The Crimson Thread በማለት የሚጠሩት ሲሆን እግዚአብሔር አንድያ ልጁን በመላክ ከእርሱ ተለይቶ የወደቀውን ፍጥረት ከራሱ ጋር ለማስታረቅ ያቀደውን እቅድና ፍጻሜውን የሚያመለክት በቅዱሳት መጽሐፍት ውስጥ ከመጀመሪያው አንስቶ እስከ መጨረሻ ድረስ የተዘረጋ የታሪክና የአስተምህሮ ሰንሰለት ነው። የመሐመድ ቁርአን ይህንን የነቢያት ሁሉ መልእክት የሚጻረርና ዓላማውንም የክርስቶስን መልእክትና ተልእኮ መቀልበስ ያደረገ ነው። የመሐመድ ቁርአን ይህንን የቅልበሳ ግብ ከዳር ለማድረስ የተጠቀመው ዘዴ በመጽሐፍ ቅዱስ ውስጥ የሚገኙ ወደ ክርስቶስ የሚያመለክቱ ክስተቶችን፣ ስብዕናዎችን፣ ስርዓቶችንና አስተምህሮችን ከእንደገና መተርጎም ነው።
ቁርአን ይህንን መጽሐፍ ቅዱሳዊ ሰንሰለት ወይም የክሪምሰን ሰንሰለት ለማስወገድ የነቢያትን መልእክት በመከለስና አቅጣጫ በማስለወጥ አማራጭ እስላማዊ ሰንሰለትን አዘጋጅቷል። ይህም የቅዱሳን ነቢያት ሁሉ መልእክት መሐመድ የመጨረሻው ነቢይ መሆኑን መጠቆም ነው የሚል ነው። ይህ ግን ፍጹም ሐሰትና የነቢያትን መልእክት የሚጻረር ነው። መሐመድ የፈጠረው ሃይማኖት የአንድ አምላክ ካባን የለበሰና የነቢያትን ታሪኮች የሚጠቃቅስ እንዲሁም የቀደሙትን ቅዱሳት መጻሕፍት የሚያረጋግጥ መሆኑን የሚለፍፍ ቢሆንም ቅሉ የቅዱሳት መጻሕፍት ዋና መልእክት የሆነውን የክርስቶስን ተልእኮ ስለሚክድ ፈጽሞ ከእግዚአብሔር ሊሆን አይችልም። መሐመድ እውነተኛ ነቢይ እንደሆነ ከተቀበልን የቀደሙት ነቢያት ሁሉ ሐሰተኞች ይሆናሉ። የቀደሙት ነቢያት እውነተኞች ከሆኑ ደግሞ መሐመድ እውነተኛ ነቢይ የሚሆንበት ምንም አይነት እድል ሊኖረው አይችልም። ይህንን ርዕሰ ጉዳይ በማንሳት ከሙስሊም ወገኖቼ ጋር በምወያይበት ጊዜ ሁሉ የሚሰጡኝ የተለመደ ምላሽ የቀደሙት ቅዱሳት መጻሕፍት በሙሉ ስለተበረዙ እንጂ የመሐመድ መልእክት ከቀደሙት ነቢያት መልእክት ጋር አንድ ነው የሚል ነው። ነገር ግን ቅዱሳት መጻሕፍት ስለመበረዛቸው ማስረጃዎችን እንዲሰጡኝ በምጠይቅበት ጊዜ ሁሉ የረባ ምላሽ አግኝቼ አላውቅም። ይህ ምላሽ ለምን እንደማያስኬድና የሙስሊሞች ብሂል እውነት ከሆነ እስልምና ሐሰት መሆኑን ከማረጋገጥ የዘለለ ፋይዳ እንደሌለው ለማወቅ እስላማዊ አጣብቂኝ በሚል ርዕስ ያዘጋጀሁትን ጽሑፍ ታነቡ ዘንድ ጋብዛለሁ። መጽሐፍ ቅዱስ እንዳልተበረዘ የሚያረጋግጡ የጥንታውያን መዛግብት ማስረጃዎችን ለማየት የመጽሐፍ ቅዱስ ጥንታውያን የእጅ ጽሑፎች በሚል ርዕስ ያሰባሰብኳቸውን መረጃዎች ትመለከቱ ዘንድ አበረታታችኋለሁ። ሶስተኛ እንግዲህ መሐመድን ነቢይ ነው ብዬ እንዳልቀበል የሚያደርገኝ ምክንያት ካለው ከሶስተኛው እንግዲህ ካሉት ከ12ቷ ሶስተኛው የክርስቶስን ስቅለት መካዱ። የክርስቶስን ስቅለት በተመለከተ ቁርአን እንዲህ ይላል። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም፣ አልሰቀሉትምም። ነገር ግን ለነሱ የተሰቀለው ሰው በኢሳ ተመሰለ። እነዚያ በሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም፣ ይልቁንስ አላህ ወደ እርሱ አነሳው። አላህም አሸናፊ ጥበበኛ ነው። አልኒሳ ሱረቱ አልኒሳ 4 ቁጥር 157 እስከ 158። የክርስቶስ ስቅለት ከነገረ መለኮታዊ ሙግት በመለስ የታሪክ ሐቀኝነት ጉዳይ ነው። ሙስሊም ወገኖች የክርስቶስን ስቅለት በተመለከተ የሚያቀርቧቸው ነገረ መለኮታዊ ሙግት ክርስቲያኖች ለክርስቶስ ስቅለት የሰጡትን ትርጓሜ ለማስተባበል ያገለግል ይሆናል። ነገር ግን ክርስቶስ እንዳልተሰቀለ በማስተባበል ቁርአንን ከታሪካዊ ስህተቱ መታደግ አይችልም። ለዚህም ምክንያቱ የክርስቶስ ስቅለት ከመጽሐፍ ቅዱስ ውጪ በሚገኙ ዓለማውያንና መንፈሳውያን መዛግብት ውስጥ የሰፈረ መሆኑ ነው። የኢየሱስን ስቅለት በተመለከተ ከአራቱ ወንጌላት በተጨማሪ በዘመኑ በነበሩት የታሪክ ምሁራን የተጻፉ ብዙ ማስረጃዎች አሉ። ለምሳሌ ያህል አንደኛ፣ ሮማዊው ጸሐፊ ታሪክ ቆርኔሌዎስ ታሲተስ የኢየሱስን ስቅለት ጽፏል። ሁለተኛ፣ አይሁዳዊው ጸሐፊ ታሪክ ዮሴፍ ወልደ ኮሪዮን የኢየሱስን ስቅለት በማያሻማ ቃል ጽፏል። ሶስተኛ፣ የባቢሎናውያን ታልሙድ ኢየሱስ በፋሲካ ዋዜማ መሰቀሉን ይናገራል። አራተኛ፣ ኢስጦኢክ ፈላስፋ የነበረው ማራበር ሰራፒዮን ለልጁ በጻፈው ደብዳቤ ውስጥ የኢየሱስን ሞት ጠቅሷል። አምስተኛ ሉሺያን የተሰኘ ግሪካዊ ጸሐፊ ኢየሱስ መገደሉን ጽፏል። ስድስተኛ ፍሌጎን የተሰኘ ሮማዊ ጸሐፊ ስለ ኢየሱስ መሰቀል ብቻ ሳይሆን በስቅለቱ ወቅት በምድር ላይ ስለወደቀው ጨለማና ስለ ምድር መናወጥ እንዲሁም ስለ ትንሳኤው ጽፏል። ከነዚህ በተጨማሪ ከአዲስ ኪዳን ውጭ የኢየሱስ ሞት ተዘግቦ የምናገኘው በጥንት የቤተ ክርስቲያን አበው ጽሑፎች ውስጥ ነው። የሐዋርያው ዮሐንስ ደቀ መዝሙር የነበረው ፖሊካርፕ የክርስቶስን ሞት ደጋግሞ የጻፈ ሰው ነው። ለምሳሌ ያህል ከጽሑፎቹ መካከል በአንዱ ውስጥ ስለ ኃጢአታችን እስከ ሞት ድረስ መከራን የተቀበለው ጌታችን ኢየሱስ ክርስቶስ በማለት አስፍሯል። የፖሊካርፕ ወዳጅ የነበረው የእስክንድሪያው ኢግናጢዮስ በበኩሉ በእውነት መከራን ተቀብሎ ከሞተ በኋላ ተነስቷል፣ ጌታችንን የሰቀሉት ፈሪሃ እግዚአብሔር የሌላቸው ሰዎች ነበሩ በማለት ጽፏል። የመጀመሪያው ክፍለ ዘመን ክርስቲያን ጸሐፊ የነበረው ዮስቶኒዮስ ሰማዕትም ትሪፎ ለተሰኘ አይሁዳዊ በሰጠው ምላሽ በእርሱ ዘመን የነበሩት አይሁድ ኢየሱስን የተሰቀለ ገሊላዊ በማለት ይጠሩት እንደነበር ጽፏል። እነዚህ ሁሉ ታሪካዊ ማስረጃዎች በአንደኛው ክፍለ ዘመንና በሁለተኛው ክፍለ ዘመን መጀመሪያ ላይ የተጻፉ ናቸው። በተጨማሪም ጌታችን ከመወለዱ ከብዙ ዘመናት በፊት ስለ ስቅለቱ ቅዱሳን ነቢያት ተንብየዋል። ትንቢተ ኢሳይያስ 53 1 እስከ 12፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እስከ 25፣ መዝሙረ ዳዊት 22 ቁጥር 12 እስከ 18። ይህ ሁሉ ስፍር ቁጥር የሌለው ማስረጃ ባለበት ሁኔታ ከ600 ዓመታት በኋላ ከምድረ እስራኤል ቢያንስ በ1000 ኪሎ ሜትሮች ርቆ ይኖር የነበረ አረብ ነጋዴ ወደ ዋሻ ገብቶ በመውጣት ክርስቶስ እንዳልተሰቀለ መልአክ እንደነገረው ተናገረ። የነጋዴው ንግግር ግልጽ ባለመሆኑ ምክንያት ሙስሊም ተርጓሚዎች ከሰማይ ወረደ የተባለውን ቃል ትርጉም እንዲሰጥ ለማድረግ የግል ማብራሪያዎቻቸውን በቅንፍ ለማስገባት ተገደዋል። በክርስቶስ ምትክ ተሰቅሏል የተባለው ሰው ማንነትም ስላልተጠቀሰ ሙስሊም ሊቃውንት ለክፍፍል ተዳርገዋል። አንዳንዶች ከአይሁድ መካከል አንዱ ተሰቅሏል በማለት ሲናገሩ፣ ሌሎች ደግሞ የተሰቀለው ከሮማውያን ወታደሮች መካከል አንዱ ነው ይላሉ። ከኢሳ ተከታዮች መካከል አንዱ በፈቃደኝነት መሞት ስለፈለገ አላህ የኢሳን መልክ ሰጥቶት ተሰቀለ የሚሉም አሉ። የበርናባስ ወንጌል በሚል ስም በመካከለኛው ዘመን በአንድ ሙስሊም የተጻፈ መጽሐፍ ደግሞ በምትኩ የሞተው የአስቆሮቱ ይሁዳ ነው ይላል። በዚህ ዘመን የሚገኙት የታሪክ ሊቃውንት በክርስቶስ ስቅለት ዙሪያ አንዳች ልዩነት የላቸውም። የክርስቶስን ስቅለት ለማስተባበል መሞከር በዓለም የታሪክ ሊቃውንት ፊት መሳቂያና መሳለቂያ የሚያደርግ በመሆኑ በዘመናችን የሚገኙት የተማሩ ሙስሊሞች የቁርአኑን ቃል በተለየ መንገድ በመተርጎም የክርስቶስን ስቅለት ወደ መቀበል እየመጡ ነው። እግዚአብሔር ይመስገን። ኢሳ እንደተሰቀለ ነገር ግን በመስቀል ላይ በነበረ ጊዜ እንዳልሞተና ራሱን እንደሳተ የሚናገር ትወራም በአሁኑ ወቅት በተለይም በተማሩት ሙስሊሞች ዘንድ በስፋት ተቀባይነት እያገኘ መጥቷል። ይህ አስተሳሰብ ራስን የመሳት ትወራ ወይም Swoon theory በመባል የሚታወቅ ሲሆን ቬንቹሪኒ በተሰኘ ሰው በ19ኛው ክፍለ ዘመን በመጨረሻ አካባቢ የተጀመረ ነው። ግንባር ቀደም ሙስሊም አቃቢ እምነት የነበሩት ሼክ አህመድ ዲዳት እና የዘመናችን ስመጥር ተሟጋች የሆኑት ዶክተር ሻቢር አሊን የመሳሰሉት ሙስሊሞች ያቀነቅኑታል። ከእስላማዊ ቡድኖች መካከል የ Nation of Islam NOI እና የአህመድያ ጎራዎች እንደ እምነት አቋም ይዘውታል። እንግዲህ የተማሩት ሙስሊሞች መሐመድ ስለ ክርስቶስ ስቅለት የፈጸመው የታሪክ ቅጥፈት አሳፍሯቸው ከስህተቱ ራሳቸውን እያሸሹ በሚገኙበት ዘመን እንዴት ብዬ እንደ እውነተኛ ነቢይ ልቀበለው? የክርስቶስን ስቅለት በተመለከተ መሐመድ የፈጸመውን ስህተት በስፋት ያብራራሁበትን እስልምናና የመሲሁ ስቅለት በሚል ርዕስ የተጻፈውን ጽሑፍ አንብባችሁ የራሳችሁን ፍርድ ስጡ። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ አራተኛውን በሚቀጥለው እናያለን። እንግዲህ እዚህ ውስጥ እንደሰማችሁት መሐመድ እስካሁን ድረስ በሶስቱ ምክንያቶች ያው ነቢይነቱን አናረጋግጥም ማለት ነው። ወይም ደግሞ እሱ ራሱ የነቢይነት ማዕረግ አይገባውም ማለት ነው። እንግዲህ እዚህ ላይ አንደኛ የክርስቶስን ስቅለት በዋናነት ራሱ መካዱ፣ ክዶ ማስካዱ ሌሎችን ማለት ነው። ሁለተኛ ከቀደሙት ነቢያት ጋር የሚጋጭ ትምህርት፣ ከነ ሙሴ ጋራ ከነ ኢሳያስ ጋራ የሚጋጭ ትምህርት ማስተማሩ በራሱ ነቢይ አያስብለውም። ሌላኛው ሶስተኛው ደግሞ ከመጀመሪያ ስንነሳ ማለት በሶስተኛ የጠራሁት እኔ ከስር ወደ ላይ ስለጠራሁኝ ነው። ምክንያቱም የሚቀድመው የክርስቶስ ስቅለት ለነቢይነት ተጨባጭ ማስረጃ ለመስጠቱ ነው። እሱ ራሱ ነቢይ ነህ ብሎ የሰየመው ሳይኖር ራሱን ነቢይ ያደረገ ነው ማለት ነው። እና ስለዚህ እግዚአብሔር አምላክ ወደ ቀና መንገድ ይምራን፣ የሳቱትን እግዚአብሔር መንገድ ይምራልን፣ ወደ እውነተኛው ብርሃን ወደ ኦርቶዶክስ ተዋሕዶ እግዚአብሔር ይመልስልን ወገኖቻችንን። ይህንን ይመስላል። እንግዲህ ለሚቀጥለው ደግሞ እንደ እግዚአብሔር ፈቃድ እንቀጥላለን። ሶስቱን አድርሰናል። ሶስት ሶስት በተቻለን አቅም ሶስት ሶስት ለማድረስና በኦዲዮ እንደዚህ ለመልቀቅ እናስባለን። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሕዝባችንን ይጠብቅልን። ሰላም ቆዩ። ስብሐት ለእግዚአብሔር። ይቆየን።